እንቁጣጣሽ በሏቸው።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። እንኳን ለቅዱስ ዮሐንስ በዓል አደረሳችሁ። አሁን የነበረው ወንጌላዊ ማን ይባል ነበረ? ቅዱስ ዮሐንስ አይደለም? የሚመጣው ዓመት ማን ነው? ቅዱስ ማቴዎስ። ስለዚህ ከቅዱስ ዮሐንስ ወደ ዘመነ ማቴዎስ ያሸጋግረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ሁላችሁም የአብነት ተማሪ ናችሁ አይደለም? ትምህርት ጥሩ ነው፣ እየተማራችሁ ነው። እሺ መልካም። ጦታ እንቁጣጣሽ ትላላችሁ አይደለም? እንቁጣጣሽ የሚለኝ ካለ እቀበላለሁ። እሺ ምንድነው ይባል? እንቁጣጣሽ አይደለም? በየዓመቱ ያምጣሽ እግዚአብሔር ይስጥልኝ። ቆጭ ሄዳኪ ደጉ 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 በጣም ደስ ይላል ልጆች። እንቁጣጣሽ በየዓመቱ ያምጣሽ ደጉ እግዚአብሔር ይስጥልኝ። የዛሬ ዓመት ያደርሳችሁ። ስሜ ሁላ ተጽፎበታል። አያችሁ ግን እዚህ እኔታ መንግስቱ ነው የሚል አይደለም። ስ ስትጻፍ ግን ንጉሱ ሰ ነው የሚጻፍ። ይሄ ስ ከሆነ ይበላሻል ማለት ነው። እንቁጣጣሽ በየዓመቱ ያምጣሽ እግዚአብሔር ይስጥልን። ደጉ ደጉ በጣም ያምራል አድርጋችሁ የሰራችሁት እግዚአብሔር ይስጥልን። ይበቃል። በቃ ከዚህ በኋላ ቆይተን እንቀበላችኋለን አይደለም። አያችኋቸው እነዚህ እንቁጣጣሽ የሚባል ቀድሞ እንደዚህ ነበረ። ሌላ በተፈጥሮ አበባ አለ አይደለም። ከዚያ ነው የሚሰራ። ከተማ አካባቢ ደግሞ ቤት ብቻ ስለሆነ እንቁጣጣሽ ስለሌለ ያንን ቀጥታ ሰርታችሁ ነው ያላችሁኝ አይደለም። ያምራል። ይሄ ሁላችሁም እንደዚህ ትሰራላችሁ አይደለም። እንግዲህ እንቁጣጣሽ ደግሞ ቤተሰቦቻችሁን ትላላችሁ። እንዴት እንደሚባል ከቤተሰብ ነው ወይ የሚጀምር የሚለውን ኋላ እናወራለን። ስለዚህ መጀመሪያ ወደ ጥያቄ ከመሄዳችን በፊት አውደ ዓመቱን በተመለከተ እመቤታችን የሚመጣውን 2017 እንድትባርክልን፣ ዘመኑን የእውቀት እንድታደርግልን፣ የአንድነት እንድታደርግልን፣ የፍቅር እንድታደርግልን፣ ከእግዚአብሔር ጋር የምንገናኝበት ዓመት እንድታደርግልን፣ እግዚአብሔር እንዳናሳዝን እመቤታችን የምናስደስትበት ዓመት እንዲያደርግልን በቅዱስ ያሬድ ወረብ እመቤታችንን የቅዱስ ዮሐንስ አሁን ነገ የሚቆመውን እዚያ ውስጥ አንዱን ወረብ እልላችኋለሁ። እሺ ተሰሙኝና ጥያቄ ጠይቃችኋለሁ። መጨረሻ ላይ ደግሞ በዚያ በእናንተ በመለሳችሁ መሰረት ተነጋግረን እንጨርሳለን። ከዚያ በፊት ግን ወደዚያ ዙሩና ፊታችሁን ቁጭ እንዳላችሁ የሚመለከቱ ልጆች አሉ አይደለ? ከዚህ በኋላ ልጆች እንደምን ዋላችሁ በሏቸው። ወደዚያ ዙሩና እንዲህ ብላችሁ እንኳን ለአዲሱ ዘመን አደረሳችሁ በሉ። እንቁጣጣሽ በሏቸው። በቃ እንኳን ደህና መጣሽ እንዳሉ እግዚአብሔር ይመስገን እንዳሉ ተስፋ እናደርጋለን አይደለም። ስለዚህ እንደነገርኳችሁ አሁን ወረብ እልላችኋለሁ። ተከታተሉ ወደ እኔ። አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ነኢ
ማርያም ለምህረት ወሣህል። ንዒ ማርያም ለምህረት ወሣህል። ስለ ወረቡ የአምላካችን ስሙ የተመሰገነ ይሁን። እመቤታችን አውደ ዓመቱን ለመባረክ ነይ ማለት ነው አይደለም? ስለዚህ አውደ ዓመቱን እንድትባርክልን የእመቤታችን አማላጅነቷ አይለየን። ስለዚህ እንቁጣጣሽ ሰጣችሁናል። እንግዲህ አውደ ዓመቱን በወረብ ከፍተናል። የኛ የዘመን መለወጫችን በማን ወር ነው የሚሆን? በመስከረም አይደለም? ሌሎቹ በሌላ ወር ነው የሚያውሉ። የኛ ግን ከጥንት ጀምሮ የነበረውን እንግዲህ ተፈጥሮንም መሰረት አድርጎ የክረምቱን ማለፍና የመስከረሙን የበጋውን መምጣት መሰረት አድርገን ሀገራችን ኢትዮጵያ የአባቶቻችን የሊቃውንቱን አጥንታቸውን ያለምልምና እንግዲህ አውደ ዓመታችን በመስከረም ነው የምናከብር። ስለዚህ ጥያቄ እጠይቃችኋለሁ። ስለዚህ ይሄ የዘመን መለወጫ ማን ማን ይባላል? ብዙ አለው። ስለዚህ አንዳችሁ አንዱን፣ አንዳችሁ አንዱን ነው የምትመልሱልኝ። እሺ። ስለዚህ የዘመን መለወጫችን ይሄ በግዕዝ ማን ይባላል? ለምሳሌ የሚመልስልኝ፣ የሚመልስ እጅ ታወጣላችሁ። ሴትም ወንድም እቀበላለሁ። እሺ፣ መልካም። አውደ ዓመት። እሺ፣ አውደ ዓመት ምን አውደ ዓመት ይባላል አይደለም? ለምንድን ነው አውደ ዓመት የሚባል? አውደ ዓመት ማለት ምን ማለት ነው? የምን ቃል ነው ራሱ?
አውደ ዓመት የተባለበት ምክንያት የዓመታት መሽከርከሪያ ማለት ነው። አውድ ማለት አውደ ዓመት የሚባሉት ሰባት ናቸው።
እሺ፣ እግዚአብሔር ይስጥልን። ሌላ ደግሞ ከዚህ ውጭ አውደ ዓመትንም ሆነ ሌላም አይባልም። ሌላ ደግሞ የሚባለው ነገር የለውም። እሺ መልካም። እዚያ እጅ አውጥቷል። ፊት ለዚያ ሰጠዋለሁ። እዚያም ወጥቷል። ጎበዞች። እሺ።
ርዕሰ አውደ ዓመት።
ለምንድን ነው ርዕሰ አውደ ዓመት የሚባል?
የዓመታት የሁሉ የበዓላት ሁሉ ራስ ስለሆነ።
የበዓላት ሁሉ ራስ ስለሆነ። እግዚአብሔር ይስጥልን። ሌላ ሴቶችም ተሳተፉ። እሺ፣ በሀገራችን የቅኔ መምህራን ነበሩ፣ አሁንም ነበሩ አይደለ? ጎበዝ። እሺ፣ ቁጭ ብለሽ ዝም ብለሽ ቁጭ ብለሽ።
ሌላው ደግሞ በዓለ መጥቅ ነው። በዓለ መጥቅ የተባለበት ምክንያት ደግሞ በዓል ማለት ቅድም እንደተነገረ በዙሪያ ላይ መሽከርከር ነው። መጥቅ ማለት ደግሞ አስተጋባይ፣ ጸዋዒ ማለት ነው። ትርጉሙም ደግሞ መለከት ወይም ደውል ማለት ነው።
እግዚአብሔር ይስጥልን ጎበዞች። ሌላ አሁንም ሌላ ካለ የሚነግረኝ። እሺ።
ርዕሰ ሰማዕታት ይባላል።
ርዕሰ ማን?
ሰማዕታት።
ርዕሰ ሰማዕታት ነው። እሺ፣ ምን ማለት ነው?
እሱም የሰማዕታት መጀመሪያ ቅዱስ ዮሐንስ የተሰየፈበት ዕለት ስለሆነ።
ጎበዝ። ይህ የምታዩት ልጅ ዲያቆን ሆኗል አይደለም? ስለዚህ እዚህ ያላችሁትም ብዙዎቻችሁ አሁን በሚመጣው ዓመት ዲያቆን ትሆናላችሁ። ሌሎቹም እናንተን አይተው እንደዚህ ያቀርባሉ፣ ዲያቆን ይሆናሉ አይደለም? ሌላ ደግሞ የሚነግረኝ፣ ሌላ ደግሞ የሚነግረኝ። እሺ፣ እዚህ አውጥቷል።
አውደ ወርህ።
አውደ ወርህ ይባላል። ለምንድን አውደ ወርህ ተባለ?
ያው አውድ ማለት መዞሪያ መሽከርከር ማለት ነው። ወርህ ማለት ደግሞ በቁም ወር ስለሆነ የወራት የቀናቶች በየ30 ቀኑ የሚዞሩት።
መልካም፣ እግዚአብሔር ይስጥልን። ሌላስ ደግሞ ሴቶች የሚነግረኝ? እሺ፣ እሺ። ውጭ እንዳልሽ ንገሪኝ።
ሌላው ደግሞ ቅዱስ ዮሐንስ ይባላል። ቅዱስ ዮሐንስ የተባለበት ምክንያትም ቅዱስ ዮሐንስ ከነቢያት መጨረሻ ከሐዋርያት መጀመሪያ ስለሆነ፣ በዓሉ የበዓላት ሁሉ መጀመሪያ ስለሆነ ነው።
ስለዚህ በቅዱስ ዮሐንስ ስም ተሰይሟል ማለት ነው። ጎበዞች፣ እግዚአብሔር ይስጥልን። ሌላ ደግሞ አሁንም እድል እሰጣችኋለሁ አይደለ? ነገ እንግዲህ ከዚህ በኋላ እናንተ መምህር ልትሆኑ ስለሆነ፣ እሺ፣ መጀመሪያ አንቺ። እሺ።
ሌላው የዘመን መለወጫ ይባላል። የዘመን መለወጫ የተባለበት ምክንያት ከአንዱ ወንጌላዊ ወደ ሌላኛው ወንጌላዊ የምንሸጋገርበት ስለሆነ፣ በዓሉም ከአንዱ በዓል ወደ በዓሉ የበዓላት ሁሉ መጀመሪያ ስለሆነ የዘመን መለወጫ ይባላል።
ጎበዞች፣ እግዚአብሔር ይስጥልን። እሺ አንቺ።
ሌላው ደግሞ ጥቢ ይባላል። ጥቢ ማለት ደግሞ ክረምቱ አልፎ በጋው ሲመጣ ጥቢ ይባላል።
መልካም። አሁን ሌሊቱ ሊያልቅ ሲል ሊነጋ ሲል እንደዚያ ማለት ነው አይደል? ጎህ ቀደደ እንደሚባለው። ስለዚህ ክረምቱ የጨለማ የነበረው፣ ጭጋግ የነበረው፣ ጉም የነበረው፣ ዳመናው ከሰማይ እስከ ምድር ድረስ ጨለማ ሆኖ ነበር። ስለዚህ ከዛሬ ከኛ ዘመን መለወጫ ጀምሮ ብርሃን የሚታይበት ወቅት ስለሆነ ጥቢ ይባላል ማለት ነው። መልካም ጎበዞች፣ እግዚአብሔር ይስጥልን። ሌላ ደግሞ የሚጨምር? እሺ፣ እዚያ ወጥቷል እጅ። እሺ።
የውሃ በዓል ይባላል። የውሃ በዓል የተባለበትም ወንዝ ወርደን ስለምንጠመቅ ነው።
ወደ ወንዝ ወርደን ስለምንጠመቅ የውሃ በዓል ይባላል። እግዚአብሔር ይስጥልን። ጥሩ እንግዲህ
ቅዱስ ዮሐንስ ጌታችን ኢየሱስ ክርስቶስ ያጠመቀው በጥር ነው አይደለ? ጥር 11። ነገር ግን በባለቤቱ በቅዱስ ዮሐንስ ምክንያት አሁን በዚህ ሰዓት ውሃ ወርዶ መጠመቅን ከክርስቶስ መጠመቅ ጋር አድርገን አንድ አድርገን እናስባለን አይደለም? ይሄ ብቻ ሳይሆን ደግሞ አባት ኢዮብ የሚባለውን ታውቃላችሁ አይደለም? ትዕግስተኛው ኢዮብ የሚባለው ሰይጣን ፈትኖት፣ ነገር ግን ፈተናውን ሁሉ ድል አድርጎ እግዚአብሔር ያደነቀው የመሰከረለት፣ እሱም በደዌ ተመቶ ነበር አይደለ? ሰይጣን በደዌ መቶት ነበር። በዚህ ወቅት መስከረም 1 ቀን ወደ ወንዝ ወርዶ ሲታጠብ ሲጠመቅ ማለት ነው ከደዌው ስለተፈወሰ ያንን መሰረት አድርገንም እኛም ከደዌ ስጋ ከደዌ ነፍስ እንድንፈወስ እንጠመቃለን ማለት ነው። ስለዚህ እኛ የምናደርገው ሁሉ መሰረት አለው፣ ምስጢር አለው፣ መነሻ አለው። አንድም ነገር መነሻ ምስጢር የሌለው ነገር አናከናውንም ማለት ነው። ይሄን እንዲህ ካላችሁ አሁን እንቁጣጣሽ ብለውኛል አይደል? ብዙዎቹ ልጆች እናንተም ትላላችሁ። እንቁጣጣሽ ማለትስ ምን ማለት ነው? አመቼ የእንቁጣጣሽ አመጣጡ እንዴት ነው የሚነግረኝ? አሁን እንቁጣጣሽ ማለት ምን ማለት እንደሆነ የእንቁጣጣሽ አመጣጡ እንዴት እንደሆነ የሚነግረኝ እጅ ታወጣላችሁ። እሺ አቢ ጎበዝ።
እንቁጣጣሽ የሚባልበት ምክንያት በእንቁጣጣሽ በመስከረም ላይ እንትን አበባ ስለሚበቅል እንቁጣጣሽ ይባላል
ይባላል አይደለም? እግዚአብሔር ይስጥልኝ። ሌላ እሺ፣ አውጥቷል እዚህ ማቲያስ፣ ዲያቆን ማቲያስ ማለት ነው። እሺ ሚካያስ ማለት ነው። እሺ
ሌላው ምክንያት ደግሞ የቅዱስ ሰሎሞን ንግስተ ሳባ ወደ እርሱ ዘንድ ስትመጣ እንቁላጣጣሽ ብሎ ቀለበት ሰጥቶታልና በዛ ምክንያት ይባላል እንቁጣጣሽ።
ጎበዝ፣ እግዚአብሔር ይስጥልን። ሌላ የሚጨምር እሺ፣ ደቅሲዮስ። እሺ
እንቁጣጣሽ የመጣው ከኖህ ሲሆን ኖህም የጥፋት ውሃ ከላይ ሲዘንብባቸው በመርከብ ድኗል። ከዚያም በኋላ ያቺ እርግብን ሂጂና ሰላሙና መጉደሉን እዩ ሲላት፣ ከዚያም በኋላ የሰላም ማረጋገጫ ብላ የወይራ ቅጠል አምጥታለታለች። ከዚያም በኋላ ወር ቃል ኪዳኑን በቀስተ ደመና ስለሆነ ያም የመስከረም ወር ስለሆነ እንቁጣጣሽ ይባላል።
እግዚአብሔር ይስጥልን ጎበዞች። ደግሞ ሚጣ አውጥታል። እሺ ሚጣ።
እንቁጣጣሽ ማለት የዘመን መለወጫ ማለት ነው።
እሺ ሌላስ? ሌላ የሚነግረኝ? እሺ እዚያው አንቺ መጀመሪያ፣ ሁለተኛ ደግሞ እሷ። ጎበዞች ሁላችሁም ታውቁታላችሁ ማለት ነው። እንዲያ ነው የቤተክርስቲያን ልጅ።
እንቁጣጣሽ ማለት አንቆጠቆጠ፣ አሳመረ፣ አስጌጠ፣ ሸለመ ካለው የአማርኛ ቃል የወጣ ሲሆን መዋብ፣ ማማር፣ መሸለም ማለት ነው።
ጎበዝ፣ በጣም በጣም የሚገርም ነው። እሺ እንደሱ አንድ ነው። ጎበዝ። ሌላ ያለው? እሺ
እንቁጣጣሽ አመጣጥ ከኖህ ወንድም ከካም ከኖህ ልጅ ከካም ነው። ካም ከምድረ አፍሪካ ደርሰው ወደ ምድረ አፍሪካ ደርሰው የአፍሪካ መናገሻ ወደ ኢትዮጵያ ከመጣ በኋላ ምድሪቷ ለምለማ አብባ አበባ ነበራትና እንቆ እጣ ወጣሽልኝ በማለቱ እንቁጣጣሽ ብለን እናከብረዋለን።
በጣም ጎበዞች። ሌላ ተጨማሪ ያለው ካለ? ተጨማሪ ያለው የለም? ጎበዞች ሁላችሁም አንድ ነው አይደለም? መልካም እንግዲህ እንቁጣጣሽ እንቁጣጣሽ ነው አይደለም? መነሻውን ዓለም አምላካችን እግዚአብሔር ፍጥረትን መፍጠር የጀመረ ምን ቀን ነው? እሁድ ነው አይደለም? እሁድ አምላካችን እግዚአብሔር ፍጥረታትን መፍጠር ጀመረ። ከዚያ ሰኞ ቀን ደግሞ አሁንም ፈጥሯል አይደለም? ውሃ ከምድር እስከ ሰማይ ምን ብሎ ነበረ? ሞልቶ ነበር አይደለ? ለይትጋባእ ማይ ውስተ ምላዲሁ ብሎ ውሃው አንዱ እጅ ሰማዩ ይታያችኋል አይደለም? አሁን ይሄ ሰማይ ምን ይመስላችኋል? ውሃ ነው አይደለም? የአምላካችን ስራ አይደንቅም? ባለበት አጽንቶ የብርሃናት መመላለሻ አድርጎታል። አሁን የምናየው ይሄ ሙሉ በዓለም ድረስ ያለው ይሄ በሙሉ ሰማይ ብለን የምናየው ጠፈሩ ውሃ ነው። አያችሁ አይደንቅም? ግማሹን በዚህ በምድር ውቅያኖስ ብሎ እዚህ ተልኮ እኛ የምንገለገልበት አለ። በመሰረተ ምድር ደግሞ እዚህ በታች ውሃ አለ። እዚህ በላይ ደግሞ የምናየው ጠፈር ብለን ከምናየው ውሃ በላይ ደግሞ ባቢል የሚባል ውሃ አለ አይደለም? ያን ሐኖስ የሚያናውጸው ያንን ሁሉ አድርጎ ምድር ከዚያ በፊት ከዚህ እስከ ሰማይ በውሃ ተመልታ የነበረችውን ያንን አስወግዶ ሮብ ቀን ማክሰኞ ማለት ነው ምን ምን ፍጥረታት ፈጥሯል? አትክልት፣ እጽዋት፣ አዝሪት የምንላቸው አይደለም? በጠፈር የሚለቀሙ፣ በማጭድ የሚታጨዱ፣ በምሳር የሚቆረጡ እጽዋትን አልፈጠረም? የዚያን ጊዜ ምድር በነገራችን ላይ መንቆጣቆጥ ማጌጥ፣ ቅድም እህታችን ማርያማዊት ብላለች፣ የማርያም ማለት ነው። እንቁጣጣሽ ማለት አንቆጥቆጠ፣ ሸለመ፣ አስጌጠ፣ አስዋበ ማለት ነው። እንዳላችን ምድር የዚያን ጊዜ ይሄ ውሃ ሞልቶባት የነበረ ውሃው ተወግዶ እጽዋት በሙሉ በቅለውባት እጽዋቱ በሙሉ አብበው ስለነበረ እንቁጣጣሽ መሆኗ ምድሯ ከዚያ ይጀምራል። መጀመሪያ አምላካችን እግዚአብሔር ራሱ በካህሊነቱ ምድር አንቆጥቁጧታል። አሰርጎካ ለምድር በስነ ጽጌያት አይደል? በአበባዎች ደምግባት ምድርን አስጌጥካት ተብሎ እንደተጻፈ ማለት ነው። ከዚያ ሲቀጥል የእንቁጣጣሽ አመጣጡ አሁንም ቅድም እንዳነሳችሁት ልጆች ወደ ኖህ እንመጣለን አይደለም? ኖህ ዓለም ሁሉ ኃጢአት እየሰራ ማለት ነው። ኃጢአት እየሰራ ከዚያ በኋላ እግዚአብሔር ደግሞ የፈጠረው ፍጥረት ኃጢአት እንዲሰራ ሳይሆን ስሙን ቀድሶ ክብሩ እንዲወርስ ነበር አይደለ ልጆች? ከዚያ ኃጢአት ግን እምቢ አለና መዝፈን፣ መጨፈር፣ ኃጢአት መስራት፣ ግብረ ሰዶም የሚባለውን አሁን በዓለም እየተከናወነ ያለውን ዓለም አሁንም ዳግመኛ አጥፋኝ አጥፋኝ እያለ ነው አይደለም? ስለዚህ ያንን ኃጢአት ስለሰራ አምላካችን እግዚአብሔር ኖህን መርከብ እንዲሰራና በመርከብ ሆኖ እንዲድን አምላካችን እግዚአብሔር ለኖህ ነገረው። እርግጥ ዓለም በሙሉ እንዲድን አምላካችን እግዚአብሔር መልእክትን አስተላልፎ ነበር። ግን ብዙዎቹ እምቢ አሉ። ኖህ መርከብ ሰራ። መርከብ እንደምታዩት የእመቤታችን ምሳሌ ናት፣ የቤተክርስቲያን ምሳሌ ናት፣ የመስቀል ምሳሌ ናት። ወደ መርከቧ የገቡ የኖህ ልጆች ዳኑ አይደለም? ሌሎቹ ግን ከመርከብ አንገባም ያሉ ጠፉ አይደለም? በነገራችን ላይ ይሄ የኖህ ዘመንና ክረምት አንድ ነው። በዚያ በኖህ ዘመን ወደ መርከቧ ያልገቡት ከሰማይ ዝናብ ወረደ፣ ከምድርም ምድሩ እንዲህ እንደ እሳት የሚፈላ ውሃ ወጣና ያ የገለባበጠ ዓለም በሙሉ አጠፋቸው። በዚያ በኖህ ዘመን የክረምት ምሳሌ ስለሆነ አሁንም በዚህ ክረምት ለምሳሌ ከምድር እስከ ሰማይ ጭጋጉ ጉሙ ውሃው ይሞላል አይደለም? በዚህ ክረምት ውሃው የወሰዳቸው አሉ አይደለም? በዚያ ዘመን በኖህ ዘመን ብዙዎቹ እንደጠፉ ሁሉ ከዚህ በኋላ ኖህ ማየ አይህ በዚህ ወቅት ማለት ነው። አሁን ቅድም እንዳነሳችሁት በወሩ መጀመሪያ ማየ አይህ መድረቁን ቆራ እስቲ መድረቁን አይተናልና ቆራ የሚባል አሞራ ታውቃላችሁ አይደለም? ቆራ የሚባለውን አሞራ ላከው። ሄደና ውሃው ትንሽ ጎሎ ያ የሞተውን አሞራው የተለያየ አራዊት እንስሳት ሰው ሳይቀር ሞቶ ነበርና ቆራው ያንን እየበላ በዚያው ቀረ። የቁራ መልእክተኛ ሲባል ሰምታችሁ አታውቁም? አሁን ዛሬ እናንተ አሁን ተልካችሁ እናታችሁ ልካችሁ አባታችሁ ልኳችሁ የሆነ ሰው ልኳችሁ ጎረቤት ልኳችሁ በዚያው ቀራችሁ ምን ይባላል? የቁራ መልእክተኛ። ይሄ ማለት የዚያን ጊዜ ቁራው ተልኮ በዚያው እየበላ ቀርቷል። አንዳንድ ጊዜ ለትልቅ ነገር ተመርጠን አገር ለመምራት ተመርጠን በዚያው እየበላ አገሩን የሚረሳ አለ። ለትልቅ ለቤተክርስቲያን አገልግሎት ተመርጦ አገልግሎቱን ሳይፈጽም በጊዜያዊ ሆዱ ተታሎ የሚቀር ሰው ገጥሟችሁ ያውቃል? መልእክት ተልካችሁ በዚያው እየበላ የሚቀር ልጅ አይታችሁ ታውቃላችሁ አይደል? ግን ተገቢ አይደለም። መልእክቱን ተመልሶ ካደረሰ በኋላ ነው እንደገና ሄዶ የተሰጠውን መብላትም ማድረግ ያለበትም ማድረግ ያለበት አይደለም። ከዚያ በኋላ እሱ ሲቀር ርግብን ላካት። ርግብን ሲልካት ማረፊያ አጣችና ዙራ ተመልሳ መጣች። ነጭ ርግብን ብትባለው። ሁለተኛ ሲልካት መድረቁን ለማብሰር አሁን ይሄ እጽዋት ይታያል። ይሄ ከዚህ እጽዋት ቀነጠሰችና እዛ መጣች። እንቁጣጣሽ የምንባባለው እስከ እጽዋት የሚሰራ አይደለም። ነትገ ማየ አይህ ስትል ይሄ ማየ አይሁ ጎድሏል ስትል ያንን አምጥታ ለኖህ ሰጠችው። ለኔ አሁን አበባ እንደሰጣችሁ ማለት ነው። ይሄ አንዱ መነሻ፣ ሁለተኛው መነሻ ነው ስለ እንቁጣጣሽ ማለት ነው። በዚህ ብቻ አይደለም። ኖህ ሶስት ልጆች ነበሩት አይደል? ማን ማን ይባላሉ? ካም፣ ያፌት፣ ሌላስ ሴም የሚባሉ ሶስት ልጆች ነበሩ። እነሱ ዓለምን ለሶስት በዕጣ ተከፋፍለዋታል። መልአኩ እንዳኛ አድርጎ ኖህ ራሱ እንደ ሽማግሌ ሆኖ ሲያከፋፍላቸው የኖህ ልጅ አንዱ ካም የሚባለው የኛ የሁላችን አባት ማለት ነው ወደ ኢትዮጵያ መጣ። ወደ ኢትዮጵያ ሲመጣ በመስከረም ወቅት ነበረ የመጣ። በመስከረም ወቅት ነበርና የመጣ ምድር በአበባ ተንቆጥቁጣ ስላያት ምን አለ? እንቁ እጣ ወጣሽ። አየሽ፣ እንቁ እጣ ወጣሽ እንኳን ወጣሽ አለ። እንቁ እጣ ወጣሽ እንኳን ወጣሽ አለ። ይሄ ብቻ አይደለም፣ እጽዋቱን አየና እንቁ እጣ ወጣሽ አለ። ደግሞ እጽዋቱ መፈንዳታቸውን ሲያይ እንቁ እጣ ወጣሽ፣ እጽዋቱ አበባ ማውጣታቸውን ሲያይ እንዲህ አለና ገለጸ። ስለዚህ እኛም ያንን መሰረት አድርገን አባታችን ካምም በዚህ ወቅት ስለነበረ ወደ መስከረም የወጣ እኛም የፀሐይ መሽከርከሪዋን ጨርሳ ጨረቃ መሽከርከሪዋን ጨርሰው በዚህ ወር ስለሆነ የመጨረሻ ጉዟቸውን የሚያጠናቅቁ እኛም የአመታቱ መጨረሻ ነው አይደለም? አመታቱ መስከረም ተነስቶ መስከረም ነው የሚጨርስ። ስለዚህ እንቁጣጣሽ በዚህ ወር እንባባላለን፣ የምስራች እንባባላለን። ከዚህ ላደረሰን አምላካችን አይደለም? እንቁጣጣሽ ስትሉ እኮ ክረምቱ አለፈ፣ ባህሩ ጎደለ፣ ጭቃው ደረቀ፣ አበባ አበባ መስከረም ጠባ እያላችሁ አይደለም የምትሰጡት? የክረምቱን ማለፍ፣ የባህሩን መጉደል፣ የጭቃውን መድረቅ፣ የመስከረሙን መጥባት እያወሳችሁ አይደለም? እንዲሁም አባቶቻችን ምን ይላሉ? መስከረም ሲወጣ አደይ ሲፈነዳ እንኳን ሰው ዘመዱን ምን ይላሉ? ይጠይቃል ባዳ ብለው መስከረም ሲወጣ ሰው ሰውን ይጠይቃል። እንቁጣጣሽ ይባላል። እርግጥ እንቁጣጣሽ የመጀመሪያው በተፈጥሮ አበባ አምላካችን እግዚአብሔር ካበቀላቸው ከእጽዋቱ የሚዘጋጅ አለ እንቁጣጣሽ። ሁለተኛው እንደዚህ በአበባ ሶስተኛው ደግሞ ቃል በቃል እንቁጣጣሽ ይባባላል ሰው፣ እንኳን መጣሽ በየዓመቱ ያምጣሽ ይባባላል አይደለም? ስለዚህ እንቁጣጣሹ ራሱ በተለያየ በተፈጥሮ እጽዋት የሚደረግ አለ፣ በዚህ በአበባ የሚደረግ አለ። ቃል በቃል ደግሞ እንቁጣጣሽ እንባባላለን ማለት ነው። ስለዚህ እኛም እንደዚህ ነው የምንል። እርግጥ እንቁጣጣሽ እኛ ባደግንበት በገጠሪቱ ኢትዮጵያ እየሰማችሁኝ ነው። እንቁጣጣሽ እጽዋት እንቁጣጣሽ የሚባል አደይ አበባ ልዩ አለ። ይሄ አድዩ የምትሉት አይደለም፣ ሌላ አለ። ዘንጋዳ አድዬ፣ እልሾዬ፣ ድመት አይን የሚባሉ ብዙ እጽዋት አሉ። አሰራራቸው ራሱ የሚገርማችሁ ሶስት አይነት አሰራር አለ። አንደኛው መስቀል ሆኖ ይሰራል። በመስቀሉ ተሰቅሎ እንዳዳነን ለማጠየቅ። አንዱ ደግሞ አንድ ጉልላት ያለው ሆኖ ይሰራል አይደል? ሃይማኖታችን ይሄ ሁሉ የተገኘ ከእግዚአብሔር እንደሆነ ለማጠየቅ። ሁለተኛው ደግሞ እንደዚህ እየተሰራ ይሄድና ወገቡ ላይ አበባ ይወጣለታል፣ ወደ ላይ ደግሞ ቅጥያ አለው። እኛ ከእግዚአብሔር መገኘታችን ያመለክታል። እግዚአብሔር ወደ ከእግዚአብሔር መገኘቱን ያመለክታል ማለት ነው። ስለዚህ እንቁጣጣሽ በዚህ መልኩ ይሰራል። እንዲህ እንባባላለን። እንቁጣጣሽ ደግሞ እኛ ሕፃን እያለን ሌሊት ምሸት የዘመን መለወጫ ዋዜማውን እንግጫ የሚባል አለ ወይም ግጫ የሚባል አለ። ያንን እናመጣለን፣ እንቁጣጣሹ እንለቅማለን። እዚያ ስንሰራ እናድርና ሌሊት ተሰብስበን የት መሰላችሁ ምንሄድ? ቤተክርስቲያን። ቤተክርስቲያን እንሄድና ለካህናቱ እንቁጣጣሽ እንላቸዋለን። እነሱም ሀለፈ ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት፣ ክረምቱ አለፈ በረከት ተተካ፣ ምድርም በጽጌያት አበባ ተዋበች፣ ተሸለመች፣ አጌጠች፣ ተንቆጠቆጠች ብለው ይቀበሉና ሊባርኩና ያንን ይቀበሉና ቤተክርስቲያን ላይ ያ ይቀመጣል። ስለዚህ መጀመሪያ እንቁጣጣሽ ማለት መጀመሪያ ያለብን የት ነው ማለት ነው? ቤተክርስቲያን አይደለም? ከዚያ እናት አባታችን ደግሞ እንቁጣጣሽ ስንላቸው ስጦታ ይሰጡናል አይደለም? ያንን ስጦታ የሚሰጡን ዳቦ ይሰጣል፣ እንጀራ ይሰጣል፣ እንመርቃለን፣ እንበላለን። ብር ስንሰጥ ደግሞ ምን እናደርገዋለን? ድሮ ማስቲካ የሚባል የተከለከለ ነው አይደለም? ማስቲካ ምክንያቱም ከምን እንደሰራ እናውቀዋለን። እንዲሁም ብዙ ሰዎች ከአይጣ አንጀት ከአህያ ጅማት አይደለም የሚሉ፣ ሰው እንደ እንስሳ እያመነዠክም አይጓዝም አይደለም? የተሰጠውን ብር እናደርገዋለን፣ መንፈሳዊ መጽሐፍ እንገዛበታለን። እዚያ እግዚአብሔር እናውቅበታለን። አገራችን እዚያ መስራት እንችላለን። አይምሯችን በእግዚአብሔር ቃል ስለሚሰራ አይደለም? አይምሯችን በተለያየ ነገር ከፈረሰ አገር መስራት አንችልም። ቤተክርስቲያን መጠበቅ፣ ሃይማኖታችን መጠበቅ አንችልም። ስለዚህ ቤተክርስቲያን መጀመሪያ እንቁጣጣሽ ይባላል፣ ካህናቱ ይባላሉ፣ እናት አባት፣ አጎት፣ ክርስትና አባት እየተባለ ይቀጥላል። ቅድም እንዳላችሁት ሌላው ይሄ አውደ ዓመት ይባላል አይደለም? አውድ ማለት ምን ማለት ነው? አውድ ማለት ምንድን ነው ያላችሁ? አቤት፣ አውድ ማለት ራሱ ምን ማለት ነው? ርዕስ ማለት ራሱ ዋና መጀመሪያ መመላለሻ ማለት ነው አይደለም? አውድ ማለት ደግሞ መሽከርከሪያ፣ መመላለሻ፣ መዟሪያ ማለት ነው። ከመስከረም እስከ መስከረም አመቱን እያመላለሰ የሚያመጣው መሆኑን እኮ መግለጽ ነው። አይገርማችሁም? ስለዚህ አውደ ዓመት እንለዋለን፣ ርዕሰ ዓመት እንለዋለን፣ አውደ ወርህ እንለዋለን። ይሄ ወር ጥንተ ዓመት ነው፣ ጥንተ ወር ነው። የዓመቱ መጀመሪያ የወሩ መጀመሪያ ስለሆነ አይደለም? የኛ ወራችን መስከረም ስለሆነ ስለዚህ ጥንተ ዓመት ይባላል፣ ጥንተ ወርህ ይባላል፣ አውደ ዓመት ይባላል፣ ርዕሰ አውደ ዓመት ይባላል፣ እንቁጣጣሽ ቅድም እንዳላችሁት ይባላል፣ ቅዱስ ዮሐንስ ይባላል። ቅድም እንዳላችሁት ቅዱስ ዮሐንስ ደግሞ በሁለቱም ወንጌላውያን ስያሜው በሁለቱም መስለድ ይችላል። ምክንያቱም መጀመሪያ እግዚአብሔር አምላካችን ሰማይና ምድርን ፈጠረ ብሎ ሙሴ እንደጻፈልን ቅዱስ ዮሐንስ ወንጌላዊም በመጀመሪያ ቃል ነበረ ብሎ ጽፏል አይደለም? በሱ ላይ ይሆናል። እዚያ ደግሞ መጥምቁ ዮሐንስ የብሉይ ኪዳን መጨረሻ የአዲስ ኪዳን ደግሞ መጀመሪያ የሆነው የባሕታውያን ራስ፣ የመነኮሳት ራስ፣ የካህናት ራስ፣ የሰባካያን ራስ፣ የመምህራን ራስ አጠቃላይ የአዲስ ኪዳን መሰረት ነውና ይሄ ብቻ ሳይሆን በዚህ ወቅት ቅዱስ ዮሐንስ በጳጉሜን ታስሮ ሰንብቶ መስከረም 1 ቀን ምን ያለበት ነው? ሰማዕትነት የተቀበለበት ቀን ነው አይደለም? እንደምታስታውሱት ማን ነበረ ሰማዕት እንዲሆን ያደረገው? ሄሮድስ የሚባል ክፉ ንጉስ ነበረ፣ እግዚአብሔርን የማያውቅ ማለት ነው። ልደቱን እያከበረ ነበረ። እንግዲህ ልደት በኦርቶዶክሳውያን ሃይማኖት መሰረት ልደት የሚባል የለም። አሁን ቅርብ ጊዜ ነው ከምዕራባውያን ያመጣ ነው እንጂ የኛ ልደታችን ከተከበረም ዕለተ ሞታችን ነው መከበር ያለበት። መልካም ስራ ሰርተን ካለፍነ እሱ ስለሆነ ወደ እግዚአብሔር እየሄድን ስለሆነ ልደት ማክበር በነገራችን ላይ የአሕዛብ ስራ ነው። ከዚህ ይሄ ታሪክም እንዲነግረን ሄሮድስ ልደቱን ሲያከብር ዮሐንስ የሚባል መምህር ይገስጸው ነበርና ምክንያቱም የወንድሙን ሚስት አግብቶ ስለነበረ፣ ወንድሙ ሞቶ የወንድሙ ሚስት አግብቶ ስለነበረ ተገቢ አይደለም፣ ድንበር አታፍርሱ፣ ዋርሳ አትውረሱ እያለ ቅዱስ ዮሐንስ እያስተማረ ስለነበረ የልደቴን ባህል ሳከብርም ይገስጸኛል ብሎ ቅዱስ ዮሐንስን አሳስሮት ነበር። አዚያ በዚህ ቀን ያ የወንድሙ ሚስት ያልናት እሱ ሄሮድስ ያገባት ማን ትባላለች? ስሟ ሄሮድያዳ ትባላለች። ስለዚህ የእሷ ልጅ ደግሞ ዘፋኝ ነበረች። ዘፋኝ በመጽሐፍ ቅዱስ የአጋንንት ስራ ተብሎ ነው የተገለጸ። በሉ ጠጡ ሊዘፍኑም ተነሱ ብሎ እዚያ ኃጢአት መስራታቸው ነው መጽሐፍ ቅዱስ የሚነግረንና ተነሳችና ዘፈነችለት፣ ግጥም እየገጠመች እያሞጋገሰች ያልሰራውን እንደሰራ መልካም ያልሆነውን መልካም ሰው እንደሆነ። ዘፈን አይታችሁ ከሆነ ያልሰራውን ጀግና ያልሆነውን ጀግና ይባላል አይደለም? ለሀገር አንድ ስራ ሳይሰራ እንደሰራ ይነገራል። እርግጥ የሰሩ አሉ፣ ሊገጠምላቸው የሚገባ ቅኔ ልንቀኝላቸው የሚገባ አገር የሰሩ ብዙ ታሪክ የሰሩ ሃይማኖትን ያስጠበቁ በሃይማኖታቸው ጸንተው የሰሩ ብዙ ታሪክ የሰሩ አሉ አይደለም? ለምሳሌ ይህንን ታሪክ አባቶቻችን ባይሰሩት እኛ እናገኝም ነበር አይደለም? ስለዚህ ታሪክ ከሌለን ምንም ምንም የሌለን ነው የምንሆን። ታሪክ መሰረት ስለሆነ፣ ታሪክ ግድግዳ ስለሆነ፣ ታሪክ ጣራ ስለሆነ ታሪክ የሌለው ሰው ቤት መሰረት ግድግዳ ጣራ የሌለው ቤት ቤት ሊሆን አይችልም። ታሪክ የሌለው ሰው እንዲያ ነው የሚሆን አይደለም? ስለዚህ ታሪክ በጣም ወሳኝ ነው። ስለዚህ ታሪክ የሰሩ ሰዎች ታሪክ ሊነገርላቸው ይገባልና ያልሰራውን ታሪክ እንዲሁም ሰዎቹን እያሳደደ ደም አፍሳሽ ሆኖ እያለ ያሞጋገሰች ስትዘፍንለት እስከ መንግስት የኩሌታ ሰጥሻለሁ አላት። እዳ ለእናቷ ስትነግራት መንግስቱማ ኩሌታ ለምን ሙሉ በሙሉ የኛ እኮ ነው። ነገር ግን ዮሐንስ የሚባል ሐዋርያ ያያለ እንዴት ሊሆን ይችላል? እሱን አንገቱን ቆርጦ እንዲሰጥሽ ጠይቂው አላት። እዚያ ዳ ስነግረው ምሎላት ስለነበረ በመኳንንቱ በመሳፍንቱ ፊት ምክንያቱም ቃሉን ይጠብቃል ለመባል የቅዱስ ዮሐንስን አንገት ቆረጠና ሰጣት ለዚያች ልጅ ለዘፋኟ ማለት ነው። አያችሁ ዘፈን አንገት ያስቆርጣል ማለት ነው። ልደት እንዲህ ነው ማለት ነው ያስደረገ። እናንተ አሁን ልደታችሁን ቤት ላይ አታከብሩም። ልደታችሁን ስታከብሩ መታችሁ ቤተክርስቲያን ቅዳሴ ያስቀድሳችሁ ስጋው ደግሞ ተቀብላችሁ እዚያ ለኔ ቢጤ ነው አይደለም የምትዘክሩ። እናት አባቶቻችሁ መጽሐፍ ነው የሚገዙላችሁ አይደለም እንጂ ሌላ ያኛው ስንት ዓመትሽ ነው እንዲህ እየተባለ የሆነ የተለያየ ነገር የሚቀባባ አለ አይደለም። እኛ አይደለም፣ እኛ እምነት ነው የምንቀባ አይደለም። እኛ ጸበል ነው አይደል መቀባት ያለብን። ኦርቶዶክሳውያን ልደታቸውን የሚያከብሩ በዚህ ልክ ነው። ስጋው ደሙን እየተቀበሉ እምነቱን እየተቀበሉ ጸበሉን እየጠጡ እየተቀቡ ነው ልደታቸውን የሚያከብሩ። ከዚህ ወዲያ የሄሮዲያዳ የምትባለው የቅዱስ ዮሐንስን ራስ ተቀብላ ተሰፋ ነበረ ቢሉ በእንዝርት በወስፌ ማለት ነው። ተሰፋ ነበር ቢሉ በወስፌ፣ ትፈትል ነበረ ቢሉ በእንዝርት። አንቺ ምላስ እንዲያስታደርግ የነበረ እኛን ስዘልፍ የነበረ ንጉሱን ስዘልፍ የነበረ አሁን አንደበትሽ ተዘጋለችና እንዲህ አይኗንም ቢሉ ከንፈሯን ይሄንን ግልጽልጽ ስታደርጋት ሄሮድያዳም በጥፊ ያለቻትና የቅዱስ ዮሐንስ ራስ ምን አለች? አረገች። ርዕሰ ዮሐንስ አይደለም የምንለው ርዕሰ አውራህ እንለዋለን አይደል? የሰማዕታት የጻድቃን ሁሉ ርዕስ ይባላል በነገራችን ላይ ቅዱስ ዮሐንስ። ስለዚህ የቅዱስ ዮሐንስ ራስ ወደ ሰማይ አረገችና ጌታችን ኢየሱስ ክርስቶስ ሲያስተምር መታ ለጌታችን ኢየሱስ ክርስቶስ ሰገደች። አምላካችን እግዚአብሔርም አስተምር ያላትና ከዚህ በላይ ራሱ የቅዱስ ዮሐንስ ራስ ስንት ዓመት አስተማረች ይመስላችኋል? 15 ዓመት። አሁን እኛ አንገታችን ተቆርጦ ዝም ብለን መኖር እንችላለን? አይቻልም። የሁሉ መሰብሰቢያ ራስ ነው አይደል? የኛ የሁላችን መገኛ ራስ አምላካችን ነው አይደል? የኛ ራሳችን እንደዚያ ሁሉ ራሱ ግን ከእግዚአብሔር የሆነ ሰው ግን ራሱን ቢቆረጥ እጁን ቢቆረጥ እግዚአብሔር ራሱ እስካለ ድረስ በህይወት መኖር ይችላል። ምክንያቱም ራሱ የሆነውን እግዚአብሔርን አብሮ እሱ ጋር ተጣብቆ ተዋህዶ የሱ ገንዘብ የሆነውን ተሳትፎ ስለሚኖር ማለት ነው። ስለዚህ ቅዱስ ዮሐንስ በዚህ ምክንያት ወንጌላዊውን የሚመጣው ዓመት ቅዱስ ማቴዎስ ነው፣ ግን ቅዱስ ዮሐንስ ብለን እናከብረዋለን። የብሉይ መጨረስ የአዲስ ኪዳን መሰረት ቅድም እንዳልኳችሁ የደናግል የሰባካያን የሐዋርያት የሁሉ ሁሉ ራስ ስለሆነ ቅዱስ ዮሐንስ ብለን እናከብረዋለን ማለት ነው። ስለዚህ ሁላችሁም ከዚህ በኋላ እንግዲህ ነገ ጠዋት ማለት ነው የዘመን መለወጫ የእንቁጣጣሻችሁን ብችሉ የተፈጥሮ እጽዋት አምላካችን እግዚአብሔር ያዘጋጀውን አይደለ እሱን ሰርታችሁ መጀመሪያ ቤተክርስቲያን ሄዳችሁ ታስባርኩና ለቤተክርስቲያን ራሱ እንቁጣጣሽ ትለዋታላችሁ ቤተክርስቲያን። እሺ ከዚህ በኋላ እናት አባታችሁን የክርስትና እናትና አባት፣ አክስት፣ አጎት ከዚያ እነሱ ደግሞ ስጦታ ይሰጧቸዋል። እንዲሁም ስትዳሪ ኩታ ስትመነኩሽ ቆብ እያሉ መልካም ምኞታቸውን ሁላ ይገልጻሉ። ደስ ይል። ስትዳሩ ለወግ ለማዕረግ ስትደርሱ ኩታ ፈትለው ነው። አሁን ቻይና የሚገዛውን ነጠላ ብጣሹን አይደለም ያረዝሙን ደስ የሚለውን ነጠላ ፈትለው ስትዳሩ ነጠላ፣ ስትመነኩሱ ደግሞ ሰው ኑሮ ይመነኩሳል አይደል? እዚህ ውስጥ አሁን እህቶቻችን መንኩሳችሁ መምኔት የሚኖር ይሆናል አይደለም? እዚህ ደግሞ ጳጳስ የሚሆን ይኖራል አይደለም? ለምሳሌ ማቲያስ ማን ነው ሚካያስ ምንድን ነው የምትሆን? ለምሳሌ አንተ መምህር የምንድን መምህር ነው የምትሆን? የቅኔ መምህር። አያችሁ ቅኔ ነገ ይዘርፋል ማለት ነው። ነገር እየዘረፈ አገር ሳይሆን የሚያፈርስ ቅኔ እየዘረፈ አምላኩን እግዚአብሔርን ያወድሳል ማለት ነው። ለምሳሌ ሌላ ደግሞ ኃይሌ ምንድን ነው የምትሆን አንተ? ጳጳስ ነው የምትሆን አይደለም? አርያ የምታደርገው ጳጳስ ያንተ ማን ነው? አርያ እንደው ጳጳስ እንድትሆን ያነሳሳ ማንን የመሰለ ጳጳስ መሆን ነው የምትፈልግ? አቡነ ጴጥሮስ አይደለም? ስለ ጴጥሮስ ስለ ኢትዮጵያ ሰማዕት የሆኑትን ደስ አይልም? የኛ አባትነት እንዲህ ነው የሚገለጽ አይ መገለጽ ያለበት እንጂ በፍትፍት በተለያየ ነገር የምንደለል አባቶች መሆን የለብንም አይደለም?
ስለዚህ ስለ ሃይማኖታችን መመስከር፣ ስለ ሕዝባችን መኖር አይደለም፣ ስለ ቤተክርስቲያናችን የሚያስፈልገው ዋጋ ካለ መክፈል ያለብን ካለ እስከ ሰማዕትነት ድረስ መብቃት ማለት ነው። እሺ እናንተ አስተማሩ እንደዚህ ነው ታሪካችሁን የምናስተምራችሁ፣ ሃይማኖታችሁን የምትማሩ እየተማራችሁ ያላችሁ አይደለም። ስለዚህ በዚህ ልክ ነው የምትሄዱ። እሺ በርቱ። እንግዲህ በዓል እንድታከብሩ አንድ ጥያቄ ጠይቂያችሁ ይህንን አውርተን እንጨርስ፣ ዝናብ እየመጣ ስለሆነ አይደለም። ሌላ ጊዜ ደግሞ ሚዲያችን ላይም እየተማማርነ ስለሆነ ከዚህም ስለሚቀርብልን አብነት ትምህርት ቤታችን ሁሉም ተማሪ ባለበት ደግሞ እንነጋገራለን፣ የእግዚአብሔርን ቃል እንማማራለን አይደለም። የዘመን መለወጫን በዚያ መልኩ ነው የምናከብር። ስለዚህ እዚያ በፊት አንድ ኦርቶዶክሳዊ እናንተም የኦርቶዶክሳውያን ልጆች አይደላችሁ? እናንተም እንደ ኦርቶዶክሳዊነታችሁ የኦርቶዶክሳውያን ልጆች እንደመሆናችሁ በዓል እንዴት ነው የምታከብሩ? አሁን በዓል እንዴት መከበር አለበት ብላችሁ ታስባላችሁ? በዓል ማለት እረፍት ክብር ማለት አይደለም። እረፍተ ነፍስ እረፍተ ስጋ የምናገኝበት ለጊዜው በስጋ እናርፋለን፣ ኋላም በመንግስተ ሰማያት የምናርፍበት የመንግስተ ሰማያት ምሳሌ ነው። በበዓል ቀን እናርፋለን። መራብ መጠማት ያለ በመንግስተ ሰማያትም አርፎ በክብር መኖር ስላለ፣ ምክንያቱም በመንግስተ ሰማያትም መራብ መጠማት፣ አንተ ውጣ፣ አንተ ግባ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ መባል የለም። መልካም የሰራ ሁሉ ሁሉ የሚወርሳት መንግስተ ሰማያት የዚያ ምሳሌ ነው በዓል ስናከብር። ስለዚህ በዓል ስታከብሩ እናንተ አሁን እንዴት ነው የምታከብሩ በዓሉን? ቤተክርስቲያን መታችሁ? እሺ፣
የሚለምኑትን በመርዳት።
እሺ፣ እነዚያ ሲመጡ ታርዶም ከሆነ ከዚያ ከስጋው አይደለም። አሁን መጀመሪያ የዋዜማው ቤተክርስቲያን ትመጡና ዋዜማ ትቆማላችሁ ማለት ነው አይደለ? ሁላችሁ ዋዜማ ሲቆም ትሰማላችሁ፣ ከበሮ ትቆረቁራላችሁ፣ ወንዶች ጸናጽል ታቀብላላችሁ፣ መቋሚያ ታቀብላላችሁ። አባቶች ሲመጡ መቋሚያቸውን ትቀበላላችሁ አይደለም? ከዚያ በኋላ ዋዜማ ይቆማል። ዋዜማው ሲያልቅ ደግሞ ማህሌቱ ይቆማል። ማህሌት ታድሩና ባርክ አውደ ዓመት እያልን አውደ ዓመቱን ባርክልን እያልን ቅዱስ ዮሐንስ እንማጸነዋለን አይደል? የሚገርማችሁ ቅዱስ ያሬድም ድጓውን የጀመረው በቅዱስ ዮሐንስ ነው። ብፁዕ አንተ ዮሐንስ እያለ መዝሙሩ ራሱ ዮሐንስ አይዳ እየተባለ ነው የሚጀምር። ይሄ ሁሉ ነገር በነገራችን ላይ መጀመሪያ ቅዱስ ዮሐንስ ነው። ስለዚህ የቅዱስ ዮሐንስ ማህሌት ታድራላችሁ። ከዚያ ደግሞ ስጋውን ደሙን ትቀበላላችሁ አይደለም? ስጋውን ደሙን ተቀበላችሁ በኋላ ከቤት ሄዳችሁ ደግሞ ቤት እንዳፈራው ዶሮም ያርዳል አይደለም? በግም ያርዳል። ዋናው የኛ ፋሲካችን ክርስቶስ ነው አይደለም? በቀራንዮ የታረደልን እሱን ተቀብለናል። ያ ካለም መልካም፣ ከሌለም ደግሞ አይደንቀንም አይደለም? ስለዚህ ያ ቤት ላይ ያፈራው የኔ ቢጤ ስመ እግዚአብሔር ሲጠራ ምን ታደርጋላችሁ? አባታችሁ ምን ይላል? እናታችሁን እሱ ቆረጥ ቆረጥ አድርጊና ተሎ ተመስገን ተመስገን የአብርሃም እንግዳ መጥቶልናል ይልና ከዚያ ከተዘጋጀ ሁሉ ለኔ ቢጤ ያቀምሳል አይደለም? ባህል የሚባለው እሱ ነው። ቤተሰቦቻችሁ የዋዜማ ወደ ቤተክርስቲያን ይመጣሉ፣ ሌሊት ቅዳሴ ያስቀድሳሉ፣ ስጋው ደግሞ ይቀበላሉ። ቤታችሁ አበባ አይደለም? የእግዚአብሔር ማደሪያ ሆነን ሲያምር ይሄ ነው ቤተክርስቲያን የሚባለው። ይሄ ነው ትንሿ ቤተክርስቲያን በእውነት በተግባር የተገለጸችውና ቤተሰባችሁ መጥተው ቤተክርስቲያን ከዚያ በኋላ ሆዱ ቀስ ብሎ ይደርሳል አይደለም? ያልፋል። ያኛው የማያልፈውን ነው የምናደርግ። እዚያ ክርስቶስ ታርዶልናል በቀራንዮ፣ እሱን ስጋውን ደሙን ቅዱስ ስጋውን ክቡር ደሙን ተቀብለን አይደል ለኔ ቤጦች ዘን እንበላለን አይደለም እንጂ ከዚህ በተቃራኒ በሆነ መልኩ የዋዜማው ጀምረው ወደ ጭፈራ ቤት የሚሄዱ አሉ አይደለም? እሱ ግን የሰይጣን ስራ፣ ዘፈን የሰይጣን ስራ ነው። ቅድም አንስተናል። የቅዱስ ዮሐንስን አንገት ያስቆረጠ ነው አይደል? ወደ ቤተክርስቲያን እንጂ ወደ ጭፈራ ቤት አይከድም። ወደ ቤተክርስቲያን ነው የሚመጣ። ከዚያ ላይ በበነገው አይሰከርም አይደል? በመጠን ነው የሚጠጣ። አተቻለ አንድ፣ አተቻለ ሁለት፣ ካልተቻለ ሁለት፣ ከዚያ ሶስት፣ ከዚህ በላይ እንዲሁም አይቻልም፣ ይጠጣል አይደለም? እናንተ ደግሞ እንጀራ ትበላላችሁ፣ በቃ ለስላሳ ነገር ካለ ትጠጣላችሁ። ከዚያ ውጭ ቀኑ ሙሉ ያን ቀንም ደግሞ ከቀማመሳችሁ በኋላ አረፍ ብላችሁ ሌላ ነገር መመልከት ስለማይገባ ኦርቶዶክሳውያን ኦርቶዶክስ ኦቲሲ ቲቪ አለ አይደለም? ማህበረ ቅዱሳን አለ። ከዚያ ሆኖ ስትከታተሉ ትውላላችሁ። መጻሕፍታችሁን እያነበባችሁ ውዳሴ ማርያማችሁን ስታጠኑ ትውላላችሁ ማለት ነው። ስለዚህ በዓል መከበር ያለበት እንደዚህ ነው አይደለም? ወጣቶችም ቢሆን የኛ እህቶች ወንድሞቻችን የበዓል ቀን እንደዚህ ቤተክርስቲያን መጥተው አስቀድሰው ጸበሉን ጠጥተው ስጋውን ደሙን ተቀብለው ጸበል ጠጥተው እምነቱን ተቀብለው ወደው በክብር መንግስተ ሰማያትን እያሰቡ ነው አይደል? በዓል ማክበር ያለብን። ከዚህ ውጪ ከሆነ ጫካ ለጫካ ገደል ለገደል ሰክሮ ጠጥቶ እንዲያ የሚሆን ከሆነ ይሄ የእግዚአብሔር ልጅ አይደለም፣ የሰይጣን ልጅ መሆኑ ነው አይደለም? ስለዚህ ሁላችሁም በየቤታችሁ የነን ትምህርት ታስተምራላችሁ። እሺ፣ የነን ትምህርት ታስተምራላችሁ። እንግዲህ በዓሉን የሚመጣውን ዘመኑን የተባረከ የተቀደሰ ዘመን ያደርግልን። የአንድነት በእውነት እንግዲህ በዚህ የዘንድሮ ዓመት እንደምታዩት በክረምቱ ብዙ እንዲሁ ጉሙ ጭጋጉ ምኑ ይችን ምድር እንደሸፈናት ሁሉ ሀገራችንም አሁን በጨለማ ውስጥ ናት አይደል ያለች። መደማመጥ የለም። ሰዎች ወጥተው የማይገቡባት ሀገር ሆናለች። ቤተክርስቲያን የምትቃጠልበት፣ ክርስቲያኖች የሚቃጠሉበት፣ ብዙ መከራ ውስጥ ልጆች ያለ እናት የቀሩበት፣ አባቶች ያለ ቀባሪ የቀሩበት፣ ብዙዎቹ የተፈናቀሉበት አመት ነው አይደል ያሳለፍነው። የሚመጣው አመት ደግሞ እንዲሁ መልካም ዜና የምንሰማበት ዘመን ያድርግልን። ቅዱስ ዮሐንስ አውደ ዓመቱን ይባርክልን። ስለዚህ ሁላችሁም በዚህ መልክ ማህሌት አድረን እናት አባቶቻችሁንም ቤተክርስቲያን መጥተው እናታችሁም አባታችሁም እናንተም ስጋ ወደሙ ተቀብላችሁ ሄደን ቤት ያፈራውን ደግሞ የኔቢጤዎችን እዘን የተፈናቀሉትን እያሰብን አይደለም። አሁን የተፈናቀሉ አሉ። እርግጥ ይሄ በስጋ ነው እኔ የተፈናቀሉ፣ በአእምሮ ደግሞ የተፈናቀለ የአእምሮ መፈናቀል የገጠመው አለ። ከኦርቶዶክሳውያን አስተምሮ ውጭ የወጣ አለ፣ ከኛ ባህል የወጣ አለ። እኒያ ሁሉ ከሃይማኖታቸው የወጡት ከኦርቶዶክሳዊ እሳቤ አስተምሮ የወጡት ሁሉ ወደ አእምሯቸው ተመልሰው በዚያ ተተክለው እኛም ተተክለን በኦርቶዶክሳዊ ማንነታችን እንድንኖር አምላካችን እግዚአብሔር ቸርነቱ አይለየን። የቅዱስ ዮሐንስ በረከት ይደርብን፣ ይቆየን። ማን ደርሳል አንቀጸ ብርሃን?
ዘኮንኪ።
ዘኮንኪ መልካም። እስቲ የመጀመሪያውን አንቀጸ ብርሃን በልልን፣ ወደዚያ ዙርና በልልን።
ውዳሴ ወግናይ ለእመ አዶናይ ቅድስት ወብፅዕት ስብሕት ወቡርክት ክብርት ወልዕልት አንቀጸ ብርሃን ማዕርገ ሕይወት ወማኅደረ መለኮት ቅድስተ ቅዱሳን አንቲ ውእቱ ኦ እግዝእትነ ወላዲተ አምላክ ማርያም ድንግል ተሰመይኪ ሥምረተ አብ ወማኅደረ ወልድ ወምጽላለ ዘቅዱስ መንፈስ ኦ ቡርክት እምኩሉ ፍጥረት አንቲ ውእቱ ህየንተ አርያም ዘበሰማያት ዘኮንኪ አርያመ በዲበ ምድር ብኪ አስተማሰሉ ቅዱሳን ነቢያት ካህናት ወነገሥት ገብሩ ሎሙ ቅድስተ ቅዱሳን ወውስቴታ ጽላተ ኪዳን ወልድኪ ሣህሎ ይክፍለነ ሰአሊ ለነ ቅድስት።
እግዚአብሔር ይስጥልን። የምንድን መምህር ነው የምትሆን? ጳጳስ መቼም መምህር ሳይሆን ጳጳስ አይሆንም አይደለም? የምንድን መምህር ነው የምትሆን? የቅኔ። አዚያ ደግሞ የመጻሕፍትም ትሆናለህ አይደለም? ምክንያቱም ጳጳስ የሚሆን አንብቦ ተርጉሞ ማስተማር አለበት አይደለም? ዝም ብሎ እንዲሁ ሳይማሩ ጳጳስ ይሆናል? አሁን እርግጥ የጨረቃ ጳጳሳት በየቦታው አሉ። ሳይማሩ እንዲሁ ቤተክርስቲያን ሳታውቃቸው ደርሰው ብቅ ያሉ አይደለም? እነዚህ የተከለከለ ተምሮ። ስለዚህ የሐዲስ ኪዳን ብሉይ ኪዳን ተምረህ ትተረጉማለህ፣ የቅኔ መምህር ትሆናለህ። ስለዚህ ዳግማዊ አቡነ ጴጥሮስ ነው የምትሆን ማለት ነው። እግዚአብሔር ይስጥልን። ደቅሲዮስ ተነስ እስቲ። እሺ፣ እንደምን ዋልክ? ድምፅህን አውጥተህ እግዚአብሔር ይመስገን በል።
እግዚአብሔር ይመስገን።
እግዚአብሔር ይመስገን የማይሉ አሉ አይደለም? እንደዚህ ተገቢ አይደለም። እንደምን ዋላችሁ ስትባሉ ምንድን ነው የሚባል?
እግዚአብሔር ይመስገን።
ብዙዎቹ ደህና የሚሉ አሉ። ስለዚህ ማስተማር አለባቸው አይደለም? ሰው እኮ የተፈጠረ ስሙን እንዲቀድስ ነው አይደለ? እግዚአብሔር ይመስገን እንዲል። ስለዚህ እግዚአብሔር ይመስገን ነው የሚባል። ሌላ ሌላ ቋንቋም አለ። አሁን ኢትዮጵያዊነታቸውን ለቀው ሌላ የሚሉና እንደዚያ እንዳታደርጉ። ምንድነው የደረስክ ደቅሲዮስ? አሁን መልካ ማን ነው? መልካ ኢየሱስ ጨርሳል አይደለም? አምላከ ምድርን በልልን እስቲ።
አምላከ ምድር ወሰማያት፣ አምላከ ባሕር ወቀላያት፣ አምላከ ኩሉ ፍጥረት፣ አምላኮሙ አንተ ለአበው ቀደምት፣ አምላኮሙ ለነቢያት፣ አምላኮሙ ለሐዋርያት፣ አምላከ ጻድቃን ወሰማዕት፣ መሐረነ ለነ አምላክነ እስመ ግብረ እዴከ ንሕነ ወኢትዝክር ኩሎ አበሳነ።
ምንድን መሆን ነው የምትፈልግ አንተ? ወደዚህ ምን መሆን ነው የምትፈልግ? የምንድን መምህር ነው የምትሆን? የድጓ መምህር። ጥሩ። ቅድም የቅኔ መምህር ሆኗል ኃይሌ፣ አንተ ደግሞ የድጓ መምህር። እዚያ የድጓ መምህር ሆነህ ምንድን ነው የምትሆን?
ከዚያም በኋላ ሳይንቲስት።
ሳይንቲስትም ትሆናለህ። በቤተ ክርስቲያን ጳጳስ ትመነኩሳለህ ወይስ ትዳር ትይዛለህ? ትመነኩሳለህ። ጳጳስ ነው የምትሆን? መነኩሴ ዝም ብሎ። ስለዚህ አንድ ገዳም አበምኔት ማለት ነው። እንግዲህ ተምኔትክን አምላካችን እግዚአብሔር ያስፈጽምህ። እግዚአብሔር ይስጥልን። ማትያስ ተነስ ደግሞ። ሚካያስ፣ ዲያቆን ሚካያስ፣ ይሄ ዲያቆን ሆኗል ታውቃላችሁ አይደለም? ሌሎቻችሁም እንድትሆኑ። ሚካያስ አሁን ምንድን ነው የምትማር? ውዳሴ ማርያም ዜማ። እስቲ ሰላም ለኪ በላት። ሰላም ለኪ። ድምጽ ነው።
እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
እግዚአብሔር ይስጥልን። የምን መምህር ነው የምትሆን አንተ? የቅኔ መምህር። እግዚአብሔር ይስጥልን። ከሴቶች ደግሞ የምሰጠው የሚነሳኝ ማሌ ነው የደረሽ ሚጣ? ማክሰኞ። ጎበዝ። ውዳሴያ ትይልናለሽ አሁን? ውዳሴያ ለእግዝእትነ ማርያም ነው አይደል? ዘይትነበብ በዕለተ ሠሉስ በይልን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ በዕለተ ሠሉስ። አክሊለ ምክሕነ ወቀዳሚተ ኃጢአትነ አምላክ ፍጹም ውእቱ ወእንተዝ ወለደቶ በድንግል ይእቲ መንክር ኃይል ወሊዶታ።
ኃይለ ወሊዶታ።
ኃይለ ወሊዶታ ዘኢይነገር ሰአሊ።
ወደፊት አንዲትም አበላሽተሻል፣ ልታስተካክያት። ትትፌሳህ ነህ? እሺ፣ ዘሀሎን በለው እስኪ።
ዘሀሎ ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ እምኔኪ ዘእንበለ ውላጤ ኮነ ፍጹመ ሰብአ ኢተበዐደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ አላ አሐዱ ራእይ ወአሐዱ ህላዌ ወአሐዱ መለኮት ዘእግዚአብሔር ቃል ጻን።
ዘእንበለ አይባልም፣ ወደ ዘእንበለ ነው የሚባል። እሺ ጎበዝ። ማን ትትፌሳህ ነህ? እሺ ተፈሳም ዘሀሎን በለው።
ዘሀሎ ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ እምኔኪ ዘእንበለ ውላጤ ኮነ ፍጹመ ሰብአ ኢተበዐደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ አላ አሐዱ ራእይ አሐዱ ህላዌ ወአሐዱ መለኮት ዘእግዚአብሔር ቃል ሰአሊ ለነ።
አንተ ና እሺ በዚህ። እሺ ማነው ስምህ? አማኑኤል። አማኑኤል ግን አይባልም። እሺ ስማችን ራሱ መስተካከል አለበት። ስለዚህ አማኑኤል የሚባለውን ስም እንድትቀይር። ዘአማኑኤል። እሺ ጥሩ። የአምላካችን የእግዚአብሔር የአማኑኤል አገልጋይ ማለት ነው አይደለም? እንጂ ወደፊት ልጆች እንደዚህ ያለ ስም አይወጣም። እሺ ኤልሻዳይ የሚባል አለ፣ ሁሉን ቻይ ማለት፣ አማኑኤል የሚባል፣ ገብርኤል፣ በጣም ይሄ ከቤተክርስቲያናችን ስርዓት ውጭ ነው። እሺ አንተ ደግሞ ሕዝቅኤልን በል።
ሕዝቅኤል ነቢይ ኮነ ሰብአ እምኔሃ ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ ሰአሊ ለነ ቅድስት።
እሺ የዐቢ ክብራን በለው እስቲ።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን እስመ ድልወ ኮነት ለተወክፎ ቃለ አብ ዘይፈርህዎ መላእክት ወየአኵትዎ ትጉሃን በሰማያት ጾረቶ ማርያም ድንግል በከርሣ ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ። ንዑ ርእዩ ዘንተ መንክረ ወዘምሮ ዘምሩ በእንተ ምስጢር እስመ ዘኢይሰባእ ተሰብአ ቃል ተደመረ ወዘአልቦ ጥንት ኮነ ቅድመ ወለዘአልቦ መዋዕል ኮነ ሎቱ መዋዕል ዘኢይትዐወቅ ተከሥተ ወዘኢይትረአይ ተርእየ ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም አሐዱ ህላዌ ሎቱ ንስግድ ወንሰብሕ ሰአሊ ለነ ቅድስት።
እግዚአብሔር ይስጥልን ጎበዝ። ምን መሆን ነው የምትፈልግ አንተ ደግሞ? የምንድን መምህር ነው የምትሆን? የቅኔ። እሺ እግዚአብሔር ይስጥልን። እሺ ማን ነው የደረስክ አንተ? ወደዚህ ዙር። የዐቢ ክብራን በለው እስቲ።
ተዐቢ ክብራ ለማርያም እምኵሎሙ ቅዱሳን እስመ ድልወ ኮነ ለተወክፎ ቃለ አብ ዘይፈርህዎ መላእክት ወየአኵትዎ ትጉሃን በሰማያት ጾረቶ ማርያም ድንግል በከርሣ ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ። ንዑ ርእዩ ዘንተ መንክረ ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ እስመ ዘኢይሰባእ ተሰብአ ቃል ተደመረ ወዘአልቦ ጥንት መዋዕል ኮነ ሎቱ መዋዕል ዘኢይትዐወቅ ተከሥተ ወዘኢይትረአይ ተርእየ ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም አሐዱ ህላዌ ሎቱ ንስግድ ወንሰብሕ ሰአሊ ለነ።
እግዚአብሔር ይስጥልን። እደግ። ማን ነው ስምህ?
ኃይለማርያም ግርማ።
ኃይለማርያም ግርማ። ይሄ ስም እንደዚህ ነው የሚወጣ አይደለም? የምንድን መምህር ነው መሆን የምትፈልግ?
የቅኔ።
የቅኔ መምህር። ከዚያ ደግሞ የስራ ዘርፍህ ኢትዮጵያን በምንድን ነው የምታገለግላት?
በንጉስ።
የኢትዮጵያ ንጉስ ነው የምትሆን? ማንን የመሰለ ንጉስ መሆን ነው የምትፈልግ?
እንደነ ላሊበላ።
እንደነ ቅዱስ ላሊበላ። ቅዱስ ላሊበላ ካህን ነበሩ፣ የኢትዮጵያ ንጉስ ነበሩ። እዚያ ደግሞ መሐንዲስ ናቸው አይደለ? በዓለም የሌለ አብያተ ክርስቲያናት ሰርተዋል። ቤት የሚሰራ ከመሰረት ወደ ጣራ ነው አይደለ? ላሊበላ ደግሞ ቤተክርስቲያኖቹን የሰሯቸው አብያተ ክርስቲያናቱን ከጣራ ወደ መሰረት። ስለዚህ ዓለም ያልደረሰበት ህንጻ የሰሩ፣ እዚያ ላይ ደግሞ ላሊበላ ምን ነበሩ? ቅዱስም ነበሩ ማለት ነው። ስለዚህ እንደ ላሊበላ የምትሆን ንጉስ መሆን ነው የምትፈልግ ለኢትዮጵያ? ንጉስ መሆን የፈለክ ለምንድን ነው? አሁን ለኢትዮጵያ ንጉስ መሆን የፈለክበት ምክንያቱ ምንድን ነው?
ሀገራችንን ሰላም ለማድረግ።
ሰላም እንድትሆን። አሁን ሰላም አይደለችም እንዴ? አይደለችም? እንዴት?
ተኩስ ስለሆነ።
ተኩስ አለ ማለት ነው።
ስለዚህ አንተ ሰላምም በጸሎትም ተምረህ ካህን ሁነህ በመስቀልም በቃ ቤተክርስቲያን ላይ መተህ ትቀድሳለህ። ወደ ፍርድ ቤት ደግሞ ወደዚያ ማለቱም ህዝቡ ለመዳኘት ሲመጡ ፍትርት የሆነ ፍርድ ለመስጠት ነው አይደለም? እግዚአብሔር ይስጥልን። ማን ነው የደረስከው አሁን ትምህርት?
ሰኞ።
ሰኞ። እስቲ
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ። ሰአሊ ለነ ቅድስት።
እሺ፣ ተምኔትክን አምላካችን እግዚአብሔር ይፈጽምልህ። ወይ ማን ነው ስምሽ አንቺ ደግሞ? ሶልያና። ሶልያና የማን ስም ነው? በእመቤታችን ስም መጠራት ዝም ብሎ ቀጥታ በክርስትና ስም በምን ነው እንጂ ዝም ብሎ ማርያም እንደዚህ መባል ይገባል አይገባም? አይገባም አይደለም። ስለዚህ አንቺ ደግሞ ወደፊት ምን መሆን ነው የምትፈልጊ? ንግስት መሆን ነው የምትፈልጊ አይደል? ማንን የመሰለ? እቴጌ ጣይቱ በዓለም እንደታወቀችው ጣሊያን የውጭ ወራሪ አፍሮ እንዲመለስ በቃ የአብነት ትምህርት እኮ የተማረች ነበረች አይደለ? ውዳሴ ማርያም ትርጉም ሳይቀር ተምራለች። በጦርነቱ ቦታ እንዲሁም ስማኝ እግዚኦ ጸሎቴ እያለች፣ አቤቱ ጸሎቴን ስማኝ እያለች ኢትዮጵያ እንዳታፍር ተከብራ እንድትኖር ጸሎት የጸለየች ንግስት ናት አይደለም? ስለዚህ እንግዲህ እንደሷ እንደምትሆኝ ተስፋ እናደርጋለን።
ሰላም እለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
እግዚአብሔር ይስጥልን።
መድኃኒት ለሀገር ውሉድነ በሥርዓት ዘተሐጽኖ ውሉድነ በሥርዓት።